ምን ብትወደኝ ነው፣ ምን ብታስበኝ፣ አዲስ ዘመንን ቀን ያሳየኝ? ኦ አምላኬ፣ ዘመንን ካየው ከተሻገርኩኝ፣ ኦ ጌታዬ፣ እዘምራለው ስቡህ እያልኩ። ኦ አምላኬ፣ ዘመንን ካየው ከተሻገርኩ፣ ኦ ጌታዬ፣ እዘምራለው ስቡህ እያልኩ። ምን ብትወደኝ ነው፣ ምን ብታስበኝ፣ አዲስ ዘመን
ምዕራፍ 18። ከራስ ተጽዕኖ ነፃ ሁን። ከራስ ባርነት ተፈታ ወንድሜ። ከራስ ጋር መስማማትና ነፃ መሆን ይቻላል። በመንፈስ መለቀቅ ውስጥ በዙሪያ ምንም ያሉ ሁኔታዎች የሉም። ውድ ወንድሜ፣ ዓለም በአንተ ላይ ሥልጣን ያለው ይመስልሃል? ወይስ ጥፋቶቹና ፈተናዎቹ የውድቀት ምክንያት ሊሆኑ ይችላሉ? ካሰብክ ተሳስተሃል። ዓለም ወይም ፈተናዎቹ በተወሰነ ደረጃ ተጽዕኖ ሊኖራቸው ይችላል። ግን የውድቀትህ ትክክለኛ መንስኤ ውስጣዊ ማንነትህ ነው። ኃጢአትን ካልተቀበልክ፣ ካልወደዳችሁት ወይም ካልተቀበላችሁት በኃጢአት አትወድቁም። ጻድቁ ዮሴፍ በኃጢአተኛ አካባቢ ይኖር ነበር። እናም በኃጢአት አጥብቆ ተከቦ ነበር። ነገር ግን አልወደቀም፣ ውስጡን ስላሸነፈ ነው። ዓለም በፈተና የተሞላ ነው አትበል። ነገር ግን በኃጢአት የምትወድቀው እንደዚህ አይነት ፈተናዎችን ፈልገ ስለተቀበልክ ነው። እንደ ምሳሌ ሁለት ሰዎችን እንውሰድ። እያንዳንዳቸው በአንድ ወይን መሸጫ ቤት ውስጥ ያልፋሉ። አንደኛው ገብቶ እስኪሰክር ድረስ ይጠጣል። ሌላኛው ደግሞ በወይን መሸጫ ቤቱ በኩል ቢያልፍም የወይን መሸጫ ቤቱ ስለመኖሩና በውስጡ ስላለው የወይን ጠጅ እንኳን አያውቅም። ለዚህ አንድ ምክንያት አለ። ልቡ ከወይን ጠጅ ፍቅርና መሻት የራቀ ነውና። መንፈሳዊ ሕይወትህ ለማሸነፍ በዋነኛነት በራስህና በአንተ መካከል ባለው የውስጥ ትግል ውጤት ላይ የተመሠረተ ነው። በአንተ ውስጥ ያለውን አንተነትህን መስቀል ከቻልክ ውጫዊውን ዓለም በቀላል እይታ ጥሩና የሚያምር ነገር ማድረግ ይቻላል። ሐዋርያው እንደተናገረው ሁሉ ለንጹሖች ንጹሕ ነው። ቲቶ ምዕራፍ 1 ከቁጥር 15። አንዳንድ ሰዎች አጸያፊ ሁኔታዎችን ያስወግዳሉ። ይህ መልካም ነው፣ ምክንያቱም እግዚአብሔር በኃጢአተኞች መንገድ ላይ እንዳንቆም በፌዘኞችም ወንበር ላይ እንዳንቀመጥ ስለከለከለን። መዝሙር ምዕራፍ 1 ቁጥር 1። በእነርሱም ውስጥ የዓለምንና የዓለምን ነገር ምኞት የሞላው አውሬ ይተዉት። እንደነዚህ ያሉ ሰዎች ለተወሰነ ጊዜ ሊሳካላቸው ይችላል። ነገር ግን ብዙም ሳይቆይ በሕይወታቸው ውስጥ በሚገቡ ፈተናዎች ጫና ውስጥ ይወድቃሉ። ኃጢአትን ባይሰሩም ይወዳሉ። ኃጢአትንም የሚወድ ሰው ከትንሽ ጊዜ በኋላ ይወድቃል። እንደነዚህ ያሉ ሰዎች ስለ እግዚአብሔር መሥዋዕት እንደሚያደርጉ በማሰብ ከክፉ ሥራ ይርቃሉ። እንደውም እንደ ኃጢአተኞች ተመሳሳይ ናቸው። ምክንያቱም ክፉ ነገር ደስ የሚያሰኝ ኃጢአትም መልካምና የተወደደ ነው ብለው ያስባሉ። አሁንም ዛፉ ለመብል መልካም እንደሆነ ያዩታል። ለዓይን ደስ የሚያሰኝና የተወደደ አድርገውም ይቆጥራሉ። ዘፍጥረት ምዕራፍ 3 ቁጥር 6።
ነገር ግን በአንድ ነገር ይለያያሉ። ከፍሬው አይወስዱም፣ አይበሉም። ይሁን እንጂ ውስጣቸውን አልነሱም። ይህን መሰሉ ሰው እግዚአብሔር ገና በእርሱ አላደረም። ልባቸው በዓለማዊ ጉዳይ የሚፈትናቸውና የሚያሰናክላቸው ውድቀትን ፈርተው ከውስጣቸው ቢያመልጡም የሚወዱትን ኃጢአት በዓለም ላይ ያገኙታል። በተግባር እነዚህ ሰዎች የእግዚአብሔርን ትእዛዛት ይታዘዛሉ፣ ነገር ግን እነዚህን ትእዛዛቱን አይወዱም። እንደነዚህ ያሉ በተጋድሎ የጸኑ ከሆኑ ይድኑ ዘንድ በእሳት እንደሚድኑ አይነት ይሆናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 15። ነገር ግን ብዙ ጊዜ በተጋድሏቸው መቀጠል አይችሉ ይሆናል። ቤታቸው ስላልሆነ ታላቅ ውድቀት ይወድቃሉ። እንግዲህ ትክክለኛው ነገር መንፈስን ነፃ ማውጣት፣ ኃጢአትን ከመውደድ ከክፉም ውጤት ነፃ መውጣት ነው። እንደዚህ አይነት ሁኔታ ሌሎችን የሚፈትኑ ነገሮች አይፈትኑትም። ቅዱስ ባህሪው እንደዚህ ያሉትን ነገሮች አይቀበልም። ስለዚህ ለእነርሱ በተግባር ምላሽ አይሰጥም። አሉታዊ ጥረትን አቁሟልና የመንፈስን ጥልቀትና የእግዚአብሔርን ዕውቀት ለማግኘት የሚጥርበትን አዎንታዊ እንቅስቃሴ ጀምሯል። ነገር ግን አስቀድመን እንደተናገርነው አንድ ሰው በውስጡ ካልጸዳና ከመንፈስ ጋር የሚቃጣውን ራስን በመታገል እስካልተሸነፈ ድረስ ወደዚህ ደረጃ ሊደርስ አይችልም። አንድ ሰው ኃጢአት መራራና አስከፊ እንደሆነ ሙሉ በሙሉ እርግጠኛ መሆን አለበት። ነገር ግን መልካም ሲሆን ከእርሱ ጋር ያለው ሕይወት ደግሞ ደስታ ነው። በዚህ የውስጥ ጦርነት ሰው አካሉን ተግቶ መግዛት አለበት። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 እንደተገለጸው፣ ስለዚህ እኔ ያለ አሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ። ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምንኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው። ገላትያን ምዕራፍ 2 ቁጥር 20 ይላል። እንዲሁም ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ማርቆስ ምዕራፍ 8 ቁጥር 35 እንዳለው ጌታ ኢየሱስ ክርስቶስ እንድናደርግ የሚፈልገው ይህንኑ ነው። ነገር ግን ይህ በእግዚአብሔር ልዩ እርዳታ ካልሆነ በስተቀር እውን ሊሆን አይችልም። ስለዚህ ከራስ ጋር ለመታገል ከእግዚአብሔር ጋር መታገል አለበት። እንግዲህ ወንድም ጻድቁ እስራኤል እንዳደረገው ካልባረከኝ አልለቅህም እያልክ በትሕትና ከእርሱ ጋር ታገል። ዘፍጥረት ምዕራፍ 32 ቁጥር 26። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ በሉ። መዝሙር 51 ቁጥር 7። እናም በዚህ ጦርነት ካሸነፍክ ምንም አይነት ክፉ ኃይል በአንተ ላይ ቢሰበሰቡም ሊያሸንፉ እንደማይችሉ እርግጠኛ ሁን። ስለዚህ ወዳጄ ሆይ፣ ይህን ሁሉ ለማድረግ በእግዚአብሔር ልጆች ሕይወት ውስጥ አስፈላጊ የሆነ የመገለል ጊዜ ያስፈልጋቸዋል። ከፍጥረታቸው ጋርና ለመንፈሳዊ ሕይወታቸው አዳዲስ መሳሪያዎችን ይዘው ወደ ጥልቀት የሚገፋፋቸውን ኃይል መቋቋም ይችላሉ። ያኔ ሕይወትህን መርምር እና በጥንቃቄ አስብ። ምናልባት ለእንደዚህ አይነት የመገለል ጊዜ ፍላጎትህ የውድቀትህ መንስኤም ነው። መገለልን ያለማመደው ማንነቱን የማያውቅ ሰው ብዙ ጊዜ ወዴት እንደሚሄድ አያውቅም። የብዙዎችን መንገድ ተከትሎ በቡድን አስተሳሰብ ያስባል። ስለዚህ ውድቀቱ ይቀጥላል፣ ወደ ራሱ እስኪመጣና መውደቁን እስኪያውቅ ድረስ። አንተ ግን እንደዚያ ሰው አትሁን። ነገር ግን ምግባርህን የምትመረምርበትና ከረጅም ጊዜ በፊት የምታምንባቸውን ግሩም መርሆች የምታስታውስባቸውን አንዳንድ ጊዜዎች ስጥ። በእግዚአብሔር ቃል፣ በአባቶች ሕይወትና ታሪክ ራስዎን ያሸንፉ። ያደጉ ቅዱሳን ሰዎች እንዳደረጉት ማንነታችሁን በእውነትና በጥልቀት በእግዚአብሔር ፊት አፍሱ። እግዚአብሔር ካንተ ጋር ይሁን። ቅድስናን ከአርያም ይስጥህ፣ ኃጢአታችንንም ይቅር ይበለን።
ኦ ጌታዬ እዘምራለሁ ስቡሕ እያልኩ።